ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ ልጆቻችሁን ለምታስጠኑ ልጆች ወይም ወላጆች ማለት ነው እጅግ በጣም ጠቃሚ የሆኑ መረጃዎች ወይም ደግሞ ቪዲዮዎች ታገኛላችሁ ማለት ነው። በዚህ YouTube channel በዋነኛነት የሂሳብ ትምህርት እንዲሁም ደግሞ የአካባቢ ሳይንስ እንዲሁም አማርኛ ትምህርቶችንም በሚገባ እዚህ ላይ ታገኛላችሁ ማለት ነው። እጅግ በጣም ጠቃሚ የሆነ YouTube channel ነው። ዛሬ የተገናኘነው በስድስተኛ ክፍል ሂሳብ ትምህርት ምዕራፍ 2 ክፍልፋዮችን ወደ መቶኛ ወይም ደግሞ ወደ percent መቀየር የሚለውን ሀሳብ ይዘን ተነስተናል ማለት ነው። ከዚህ በፊት እንዴት አድርጋችሁ ክፍልፋዮችን ወደ percent ወይም ደግሞ ወደ መቶኛ እንዴት እንደሚቀየር ሀሳቡ ወይም ግልጽ ያልሆነላችሁ ልጆች ወይም ደግሞ ወላጆች ካላችሁ አሁን አሳያችኋለሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ፣ ቻናሉ ከጠቀማችሁ subscribe አድርጉና ወደ ፕሮግራማችን እንገባለን። ፕሮግራማችን ዛሬ የሚሆነው ምንድነው? ክፍልፋዮችን ወደ percent ወይም ደግሞ ወደ መቶኛ መቀየር የሚለውን ሀሳብ ላይ እንወያያለን ማለት ነው። ከዛ በፊት ግን ክፍልፋይ ማለት ምን ማለት ነው፣ እንዲሁም ደግሞ መቶኛስ ማለት ምን ማለት ነው የሚለውን ሀሳቦች አነሳላችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ክፍልፋዮችን የሚለውን ሀሳብ ሁልጊዜ ግልጽ ነገር ለማድረግ ማለት ነው። ክፍልፋይ የሚለውን ሁልጊዜ የሚጻፉት በሃለኛ ነው የሚጻፉ ቁጥሮች ናቸው። ያ ማለት ሀሌታም ቁጥር ነው፣ ይሄኛውም ቁጥር ነው። ነገር ግን እዚህ ጋር ለ ከዜሮ የተለየች መሆን አለባት ማለት ነው። ለ ከዜሮ የተለየ መሆን ያለበት ይሄን መግቢያ ላይ ስለሆነ እናንተ ልንገራችሁ ብዬ ነው። ሌላኛው ደግሞ ክፍልፋይ የሚለው ይሄን ካልኳችሁ በኋላ መቶኛ የሚለውን ነገር ምንድን ነው የሚለውን ይሄኛው በይበልጥ የዛሬ ርዕሳችን ወደ መቶኛ መቀየር ነው። ማንን ነው? እነዚህ ክፍልፋዮችን ወደ መቶኛ ወይም ደግሞ ወደ percent መለወጥ የሚለውን ሀሳብ እንመለከታለን። የትም እንዳትሄዱ፣ ብዙ ምሳሌ ሰጣችኋለሁ፣ አብረን እንሰራችኋለን። እስከ መጨረሻው ከኛ ጋር እንድትሆኑ በትህትና ጠይቃችኋለሁ። ከአፍታ በኋላ እንደምትመለከቷቸው ብዙ ጥያቄዎች አሉ። እነሱን አብረን የምንሰራቸው ማለት ነው። እሺ፣ እዚህ ጋር የምትመለከቷቸው ምንድነው? መቶኛ የሚለው ወይም percent የሚለው ሶስት ሀሳቦችን ነው የሚይዝላችሁ ማለት ነው። Percent ወይም መቶኛ የሚለውን ጽንሰ ሀሳብ ሶስት ነገሮች ይይዛል ማለት ነው። ምን ማለት ነው? የመጀመሪያ ታህቱ 100 የሆነ፣ ታህታቸው 100 ከሆነ ክፍልፋዮች ማለት ነው። ማንኛውም ክፍልፋይ ታህቱ 100 ከሆነ ይህ ክፍልፋይ መቶኛ ተብሎ ነው የሚጠራው ማለት ነው። ይህም ምልክቱ ለምሳሌ እችኛይቷ ምልክት ማለት ነው። ይሄኛው ምልክት መቶኛ ወይም percent የሚለውን ቃል ይገልጽላችኋል ሁልጊዜ ማለት ነው። ይሄኛውን ነገር ካገኛችሁ ይሄ የ percent ምልክት ነው ወይም የመቶኛ ምልክት ነው። ሌላ ደግሞ ይሄኛውን ምልክት እዚህ ጋር እንደምትመለከቱት አንድ ሲካፈል ለመቶ ሁልጊዜ 0.01 ጋር እኩል ነው፣ ወይም ደግሞ ከማን ጋር እኩል ነው? ከ1% ጋር እኩል ነው ማለት ነው። አብዛኛው ጊዜ ተማሪዎች የሚሸወዱ ወይም ደግሞ የሚሳሳቱበት ቦታ ይሄኛው ነው። ይህንን ጠንቅቆ ባለማወቃቸው የተነሳ ብዙ ነገር ያጣሉ ማለት ነው። ስለዚህ በአጠቃላይ ምንድነው እነዚህ ሶስት ነገሮችን ያነሳል ወይም ይይዛል ማለት ነው። Okay፣ ይሄ ካልኳችሁ ታህቱ 100 የሆነ ካልኳችሁ ምንድነው ማለት ነው? መቶኛ ወይም percent ብለን ነው የምንጠራቸው። እና ስለዚህ እንደነዚህ ያሉ ሀሳቦች ካሉ ወይም እንደዚህ ነገሮች በአጠቃላይ ወደ መቶኛ ነው። እዚህ ጋር የምትመለከቷቸው ጥያቄዎች አሉ። 2/5 አለ። እነዚህ ክፍልፋዮች ናቸው። ስለዚህ ዓላማችን ምን ነበረ? ክፍልፋዮችን ወደ መቶኛ መቀየር ነው። ያ ማለት ታህቱ 100 እንዲመጣ ማድረግ ማለት ነው በአጠቃላይ። እሺ፣ እዚህ ጋር ያለውን ቁጥር ስትመለከቱት 2/5 የሚለውን ሀሳብ ቁጥር ክፍልፋይ ማለት ነው። በቀጥታ ምንድን ነው የምናደርገው? ሁለት ሲባዛ በ20 እንዲመጣ፣ I mean 100 እንዲመጣላችሁ ታህቱ ይሄኛውም በ20 እናባዛዋል። ሲካፈል ደግሞ አምስት ሲባዛ በ20 እናደርጋለን። ያ ማለት ከላይ ያለውን ስታባዙት 40 ነው የሚሰጣችሁ፣ ከታች ያለው ደግሞ 100 ነው። ስለዚህ ቅድም እንደነገርኳችሁ እዚህ ጋር ታህቱ 100 ከሆነ ወይም የሆነ ክፍልፋይ መቶኛ ተብሎ ወይም ደግሞ percent ተብሎ ነው የሚጠራው የነበረው። ስለዚህ አሁን ምንድን ነው ያደረኩትኝ? እዚህ ጋር 2/5 የነበረ 2/5ን ታህቱ 100 እንዲመጣልኝ ግዴታ አምስት ቁጥርን በስንት መባዛት ነበረበት? በ20 መባዛት ነበረበት። በ20 አባዛሁት። በተመሳሳይ መልኩ ደግሞ ይህንንም በስንት ማባዛት? በ20 ታባዛላችሁ። ታህቱንም በ20 ነው የምናባዛው። ስለዚህ ይሄ ቁጥር ማለት ከእንደገና ስንጽፈው ምን ማለት ነው? 40 ሲባዛ በዚህ ጋር አንድ መቶኛ ነው። እዚች ጋር ያለችዋን ስትመለከቱት ይሄኛው ማለት ነው አንድ መቶኛ ማለት ነው። ስለዚህ በአጠቃላይ ይሄ 40 ቁጥር እንዳለ ሆኖ 40 መቶኛ፣ አንድ መቶኛ ማለት ቅድም እንደነገርኳችሁ ከ percent ጋር እኩል ነው። ስለዚህ ምን ማለት ነው? 40% ማለት ከማን ጋር እኩል ነው? ከሁለት አምስተኛ ጋር እኩል ነው ማለት ነው። ወይም ደግሞ ከማን ጋር እኩል ነው? ከ40 መቶኛ ጋር እኩል ናቸው ማለት ነው። ስለዚህ በቀላሉ እንደነዚህ ያሉ ቁጥሮች ወይም ክፍልፋዮች በቀላሉ ወደ መቶኛ ወይም ደግሞ ወደ percent መለወጥ ትችላላችሁ ማለት ነው። ሌላ ሀሳቡ ምን መሰላችሁ? ለምሳሌ አንድ ተማሪ ወይም አንድ ተፈታኝ ሰው ከአምስት ጥያቄ ሁለት ካመጣ፣ ሌላ መንገድ ማለት ከመቶ ስንት አመጣ ማለት ነው? ይህ ሰው 40 ነው የሚያመጣው። ስለዚህ ወደ መቶኛ ሲቀየር እንደዚህ ነው የሚሆነው በአጠቃላይ ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን ማለት ነው። እዚህ ጋር የምትመለከቱት 15 20ኛ ነው የሚሆነው። ይሄ ቁጥር ማቀናነስን ወደ ዝቅተኛ ሂሳባዊ ቃልን መቀየር እንችላለን። አሊያም ደግሞ እንደዛው እንዳለ ክፍልፋይ ወደ መቶኛ መቀየር ወይም ወደ percent መቀየር እንችላለን ማለት ነው። እዚህ ጋር የምትመለከቱት ቁጥር 15 20ኛ ነው። ይሄ 15 20ኛ ማለት ታህቱ 20 ነው። እንደምትመለከቱት እዚህ ጋር ያለው ታህቱ 20 ነው። ስለዚህ ታህቱ በስንት ብናባዛው ነው ወደ 100 መቀየር የምንችለው ነው ነገር ነው። ነገር ግን ታህቱ ባባዛችሁበት ቁጥር መልሳችሁ ደግሞ ላዕሉንም ማባዛት አለባችሁ፣ ግዴታ ነው። ስለዚህ እሱ ጋር እንዳትሸወዱ ጥንቃቄ ታደርጋላችሁ። ስለዚህ እዚህ ጋር ያለው ቁጥር በ20 ነው፣ ላዕሉ ደግሞ 15 ነው። እኔ የምፈልገው በምን አይነት format እንዲጻፍ ነው? በአንድ መቶኛ እንጽፋለን። ላዕሉ ጋር ያለው ቁጥር ግን ማንኛውም ቁጥር መሆን ይችላል ነው፣ ያባዛነው ቁጥር ነው። ስለዚህ 20ን በስንት ብናባዛው ነው? በአምስት ብታባዙት። ስለዚህ ምንድን ነው የምታደርጉት እዚህ ጋር 15 15 ማለት ይሄኛው ነው ሲባዛ፣ ስለዚህ ታህቱን የምትመለከቱት ይሄኛው ታህቱን በስንት ባባዛው ነው ወደ 100 የሚቀይረው የሚለው በአምስት የምታባዙት፣ ይሄኛውንም 20 ሲባዛ በአምስት ማለት ነው። እዚህ ጋር የምናገኘው ውጤት አለ 25 75። እዚህ ጋር ያለውን ውጤት 75 ነው። እዚህ ጋር ደግሞ ከታች ወይም ታህቱ 100 ነው የሚሆነው። ቅድም እንደነገርኳችሁ እንደነዚህ ያሉ ቁጥሮች እንዴት አድርገን ነው የምንጽፈው? 75 ሲባዛ እዚህ ጋር ያለው እናወጣውና በአንድ መቶኛ እንላለን ማለት ነው። Because እቺ አንድ መቶኛ የምትለዋ ከማን ጋር እኩል ነች? ሁልጊዜ ከ percent ጋር እኩል ነው የሚሆነው። ስለዚህ ይሄ ቁጥር ማለት ስንት ሆነላችሁ? ይሄኛው እንደ percent ነው የሚቆጠረው። Then 75 ስንት percent ነው? ስለዚህ 75% ሰራ ወይም ደግሞ 75 percent ኡ እንደዚህ ተሳክቷል ወይም ቀነሰ ከሰረ የሚለውን ሀሳብ ወደ መቶኛ ስታመጡት ከምን ያህል ነገር ምን ያህል እንደቀነሰባችሁ ወይም እንዳመጣችሁ ለመግለጽ ነው። ስለዚህ በአጠቃላይ ይሄ ቁጥር ማለት 15 ቁጥር 15 20ኛ ማለት ነው። ወይም ደግሞ 15 20ኛ ሳይሆን ሆኖ 75 ስንተኛ ማለት ነው? መቶኛ ማለት ነው። ስለዚህ እችኛይቷን ታህቱ ወደ 100 ለማምጣት ነበር አላማችን ማለት ነው። እዚህ ጋር የምትመለከታቸው ሁለቱንም ምሳሌዎች በአጠቃላይ ታህታቸው በቀላሉ ወደ መቶኛ ለመቀየር የሚያመቹ ቁጥሮች ናቸው፣ ወይም ይሄዳሉ፣ ወደ 100 ለመቀየር ይመቻሉ ቁጥሮቹ። ለምሳሌ እዚህ ጋር 20ን ብትመለከቱ በአምስት ቢባዛ 100 ይሰጣችኋል። አምስት ቁጥርን ደግሞ እንደገና በ20 ብታባዙት 100 ይሰጣችኋል። ነገር ግን እንደነዚህ ያሉ ቁጥሮች እነዚህ እዚህ ጋር የምትመለከቷቸው ቁጥሮች ታህታቸው በምንም ነገር ተደርጎ 100 ሊሰጣችሁ ስለማይችል ነው። ያ ማለት 6 18ኛ ማለት ከማን ጋር እኩል ነው? ከአንድ ሶስተኛ ጋር እኩል ነው። ምክንያቱም ይሄኛውንም በስድስት አንድ ነው፣ በስድስት ደግሞ ሶስት ነው የሚሰጣችሁ። ስለዚህ ምንድን ማድረግ ያለባችሁ?